ሰላም ሰላም ውድ የኪዱ ሚዲያ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በሀገራችን ሰላም፣ አንድነትን፣ ፍቅርን ለሕዝባችን ሰላማችንን ይመልስልን። በእውነት ወጥቶ ለመግባት ያው በጣም ሰቀቀን ላይ ነው ያለው ሕዝባችን ማለት ነው። እግዚአብሔር አምላክ የሀገራችንን ሰላሟን፣ አንድነቷን፣ ፍቅሯን ይመልስልን እያልኩኝ ዛሬ ወደ ቀጣይ ቪዲዮ ያልፋለሁኝ። ወደ ቀጣይ ቪዲዮ ያልፋለሁ። ዛሬ ቀጣይ ቪዲዮ የሚሆነው እንጀራ ጋግረን እንዴት በቤታችን እንደምንበላ ነው። ያው ሁላችንም መዳም ቤት ያለን ልጆች እንጀራ በጣም የሀገራችን ምግብ በጣም ያምረናል። ሁሌ የሩዝ ተቀቀለ ሩዝ መብላት የነሱ ምግብ ያው ሁላችንም ደስ አይልንም። እውነት ለመናገር እንደ ሀገራችን ምግብ የሚሆነን ነገር የለውም። ነገር ግን ባለንበት ሀገር ባለንበት ቤት ሁሉ ነገር አለ። እውነት ለመናገር ሰርተን ለመብላት ለራሳችን እንሰንፋለን እንጂ ሁሉም ነገር አለ። አረብ ቤትና የመዳም ቤት ሁሉም ነገር አለ። ምንም የሚጠፋ ነገር የለውም። ያው ሁሉ ነገር አለ። የሚያስፈልገን ነገር ምንድን ነው? ዱቄት ብቻ ነው። ዱቄቱን እናምሳለን በስነ ስርዓት አምሰን ካመስን በኋላ ትንሽ ሞቅ ሞቅ እናደርጋለን። ትንሽ ቀላ እስቲል ድረስ ማለት ነው። ጣዕሙ እንትን እንድልልን እና ደግሞ እንዲህ ካደረግን በኋላ እርሾ baking powder ነው የሚያስፈልገን። Baking powder አንድ ማንኪያ፣ የሻይ ማንኪያ 1 ወይም 2 ማንኪያ እናደርጋለን። እሱን ከጨረስን በኋላ ደግሞ ትንሽ ለጣዕም ያክል የኔስካፌ ቡናውን እንደውም በሻይ ማንኪያ ግማሽ አድርጉት ማለት ነው። በጣም ጣዕሙ ቆንጆ ይሆንልናል። እና እርሾ ነው ያው ሁሉም ቤት አለ። ይሄ ማለት ሰርተን መብላት እንችላለን። እንደዚህ እየጋገርን ብንበላ እላለሁኝ። ምክንያቱም እንጀራ ለመግዛት ያው ብር እያለን ለመግዛት እንቸገራለን፣ አናገኘውም ማለት ነው። እና እንደዚህ እየጋገራችሁ ብሉ። የእንጀራ አምሮት እንደውም ሽሮም ሆነ እንደዚህ ጋግራችሁ ምስር አለ፣ እንደገና ደግሞ ድንች አለ፣ በየመዳም ቤት ሁሉም ነገር አለ። አተር ክክ ብትሉ ባቄላ፣ ሁሉም ነገር አለ አይደለ? ይሄን እንደዚህ ጋር እየጋገራችሁ ብሉ። እንደገና ደግሞ በደንብ ቡክት አድርጋችሁት ሞቅ ባለ ውሃ ነው፣ ብዙም እንዳያቃጥላችሁ፣ የሚያቃጥል ሳይሆን ያው ሙትት እንዳያረግብን ለብ ባለ ውሃ እንደዚህ ለስለስ አድርገን እናቦካለን። በደንቡ ብዙም ውሃ አትጨምሩት ማለት ነው። ውሃ ስበዛ የሆነ እንትን ይላል ለነገሩ ጥልልም ብሎ ስለሚያድር፣ ነገር ግን ስታቦኩ እንዲቦካላችሁ ብዙም ውሃ አታብዙት። እንደዚህ ቦክት አድርጋችሁ እንዲህ ቡክት አድርጋችሁ አሳድሩት ማለት ነው። ከዛን ክድን አድርገን እናሳድራለን። እንደዚህ አብኩቼ ጨርሻለሁኝ። እንደዚህ ክድን አድርጌ አድራለሁ። ያ baking powder ኡ እርሾውም ያው የጨመርናት ኔስካፌ ቡናዋም እንደዚህ ቡክት ብላ እንደው ቆንጆ ሽታ ጣዕሙ ራሱ በእውነት ነው የምላችሁ በጣም ነው የምጣፍጡ። አሪፍ ጣዕም ነው ያለው። እንደዚህ ግግር አድርጋችሁ ብትበሉ በጣም አሪፍ ነው። እንደዚህ እናሳድራለን። ያው እንዲህ አሳድረን ይኸው ዛሬ ላይ ደግሞ እንግዲህ አጥልዬው ልጋገር ነው። ያደረውን ሌጥ ምን እንደሚመስል አብረን እንየው። ይሄንን መስሎ ነው ያደረው፣ ጥልል ብሎ ነው በእውነት። ይሄኛው እርሾ ስናጠለው የእርሾ ጣዕም አለ አይደለ? አሁን እሱ ይወጣልናል። በቃ እንደዚህ ስናጠለው የእርሾ ጣዕም አይኖረውም ማለት ነው። አዎ ይሄንን ይመስላል የወጣው ቅራሪ ነው የሚባለው። እና እንደዚህ ከወጣ በኋላ ሞቅ ያለ ውሃ እናዘጋጃለን። ያው ለብ ያለ ነው፣ ትንሽ የወጣውን ያህል ለመተካት ነው። እንደገና እንደዚህ አድርገን በስነ ስርዓት እንመቷለን ማለት ነው። ያያችሁት በጣም ነው የሚያምረው። በቃ ከጤፍ እንጀራ ምንም አይተናነስም ማለት ይቻላል። በጣም አሪፍ ነው ጣዕሙ ራሱ፣ በተለይ አምሳችሁት ስትጋግሩ በጣም አሪፍ ነው ጣዕሙ ራሱ። በወጥም ሆነ በፈለጋችሁት ነገር ለመብላት በጣም አሪፍ ነው። እንደዚያ ቅጥኖት አዎ በጣም አሪፍ ነው። ቆንጆ።
እንደ ውሃ ጠብ እያረጋችሁ ሳታበዙ ውሃዋን ጠብ ጠብ እያረጋችሁ በትንሹ እንደዚህ አቅጥኑት። እንዲህ ካቀጠናችሁ በኋላ ቢያንስ ለ10 ደቂቃ ያክል ያው እንዲቦካልን ማለት ነው። ውሃውን ስለጨመርንበት እንዲቦካልን ትንሽ ለ10 ደቂቃ ክድን አድርገን እናቆየዋለን ማለት ነው። ስላለ እንጀራው በጣም አሪፍ ነው። ቀጣይ ቪዲዮ ላይ ምን ይዤላችሁ እንደሚቀርብ በ comment ኣችሁ ላይ አስቀምጡ። Subscribe፣ like ማድረጋችሁን አትርሱ። አዲስ ጀማሪ ነኝ። ይህንን ይመስላል። በጣም ቆንጆ እንጀራ ነው የወጣልንና እንደዚህ ጋግራችሁ ብሉ። በእውነት እውነቴን ነው የምላችሁ በጣም አሪፍ እንጀራ ሆኖ ነው የወጣ። Subscribe አድርጉ፣ ቤተሰብ ሆኖኝ እንዲሁም በእውነት አብረን እንደግ መዳም ቤት። በቀጣይ ቪዲዮ እስክንገናኝ ቸር ያቆየን።